بسم الله الرحمن الرحيم، والحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين። እንግዲህ ባለፈው ስለ ረመዳን ላይ መብላት የሚችሉ ሰዎችን ትምህርት ጀምረን ሳንጨርስ ነበር ያቆምነው። ያው ኢንሻአላህ ዛሬ ከሶስተኛው ጀምረን ኢንሻአላህ እንማራለን። ሶስተኛው አልሐምሉ ወሪዳ፣ ነፍሰ ጡር ሴቶችና እንደዚሁ የሚያጠቡ ሴቶች ረመዳን ላይ መብላት ማፍጠር ይችላሉ ማለት ነው። እንደ ሁኔታው እነሱ ካመኑበት፣ እነሱ ጋር ስጋት ካለ ከጾምኩኝ ማጥባት አልችልም ወይም ከጾምኩኝ ልጁ ጡት ያጣና ወተት ያጣና ጡቱ ላይ ይጎዳብኛል ወይም ደግሞ ከጾምኩኝ እኔ ስለማጠባ እኔ እጎዳለሁ ብለው ከሰጉ መብላት ይችላሉ ማለት ነው። ወይም ደግሞ በሆዷ ልጅ ያለባት ሴት ነፍሰ ጡር ማለት ነው። እሷም ደግሞ እንደዚሁ እንደዚህ ነፍሰ ጡር ሆኜ ከጾምኩኝ በሆዴ ውስጥ ያለው ልጅ ይጎዳብኛል ብላ ከሰጋች፣ ወይም ደግሞ እኔ ከጾምኩኝ ነፍሰ ጡር ስለሆንኩ እኔ ራሴ እጎዳለሁ ብላ ከሰጋችም በሁለቱም ጊዜ ማፍጠር ይችላሉ ሁለቱም ማለት ነው። ግን የቀዳ አከፋፈሉ ይለያያል። የቀዳ አከፋፈሉ የቀዳውን ማውጣቱ ይለያያል። ለምሳሌ አጥቢዋ ሴት ወይም ነፍሰ ጡሯ ሴት በምትበላበት ጊዜ በምታፈጥርበት ጊዜ ስጋቷ ለራሷ ከሆነ፣ እጎዳለሁ ብላ ሰግታ የበላች ከሆነ በእሷ ላይ ያለባት ቀዳ ብቻ ነው ያለባት። ቀዳውን ትከፍላለች። የበላችባቸውን ቀናቶች ቆጥራ ቀዳውን ትከፍላለች ማለት ነው። ከፋራ የለባትም። ግን ለልጇ ከፈራች ግን ሁለቱም ለልጆቻቸው ከፈሩ፣ አጥቢዋም ነፍሰ ጡሯም ለልጆቿ ፈርተው የበሉ ከሆነ ግን ቀዳ ከመክፈል በተጨማሪ ከፋራ አለባቸው ማለት ነው። ከፋራ ይከፍላሉ። ከፋራ መክፈል ማለት ለየቀኑ አንዳንድ ደሃ ያበላሉ ወይም ደግሞ ለየቀኑ ለደሃ አንዳንድ እፍኝ እህል ይሰጣሉ ማለት ነው። ተመልከቱ እንግዲህ ይሄ በደንብ ማዳመጥ አለብን። ለራሷ ሰግታ ከሆነ የበላችው ቀዳ ብቻ ያለባት። ለልጇ ሰግታ የበላች ደግሞ ከሆነ ከቀዳ በተጨማሪ ከፋራ አለባት። ከፋራው ያው አንዳንድ ደሃ በየቀኑ ማብላት ማለት ነው። ሊቀውል ኢብኒ ዓባስ ረዲየላሁ ዐንሁማ والمرضع والحبلى إذا خافتا على أولادهما أفطرتا وأطعمتا رواه أبو داود። ለልጇ ፈርተው በበሉ ጊዜ ሁለቱም አጥቢዋም ነፍሰ ጡሯም ለልጆቻቸው ፈርተው በበሉ ጊዜ ኢብን አባስ ሲናገር ፈርተው ከፈሩ ይብሉና በኋላ ቀዳ ያውጡ፣ እንደዚሁ ያብሉ ማለት ቅድም እንዳልኳችሁ ለደሃ ያበላሉ ማለት ነው። ለምሳሌ 5 ቀን ካፈጠሩ ወይም ካጠፉ አምስቱን ቀን ቀዳ ሲያወጡ አምስት እፍኝ ይሰጣሉ ማለት ነው። በተጨማሪ አምስት እፍኝ ይሰጣሉ ማለት ነው። ሌላውና አራተኛው አራቢዓቱ አልሐይዱ ወኒፋስ ነው። ኒፋስ የወር አበባና የወሊድ ደም ይባላል። ሐይድ የወር አበባ ነው። ኒፋስ የወሊድ ደም ነው የሚባለው። المرأة التي أتاها الحيض أو النفاس في رمضان تفطر وجوبا ويحرم عليها الصيام። ረመዳን ላይ ሐይድ የመጣባት ሴት ወይም ረመዳን ላይ ኒፋስ የመጣባት የወለደች ሴት፣ የነፍሰ ጡር ማለት ወሊድ ደም ማለት ነው፣ የመጣባት ሴት ሁለቱም መብላት ተፈቅዶላቸዋል። እንደውም መብላት በእነሱ ላይ ዋጅብ ነው ማለት ነው። ፍላጎት በምርጫም የላቸውም። እንደ ሙሳፊሩ እንደ መንገደኛው ምርጫ የላቸውም። تفطر وجوبا ነው፣ በግድ በቃ እሷ በእሷ ላይ መብላት ግዴታ ነው። ويحرم عليها الصيام እችላለሁ ብላ እንኳን ብትል በእሷ ላይ መጾም ሐራም ነው ማለት ነው። አቅም እንኳን አለኝ አይ ልጹም ብላ እንኳን ብትል አችልም፣ እስላም አይፈቅድላትም ማለት ነው። ولو صامت لم يصح منها ወዐለይሃ አልቀዳኡ። ምናልባት ይሄ መልእክት ከደረሳት በኋላ፣ ይሄን መልእክት ከሰማች በኋላ እምቢ ቢላ፣ በእምቢተኝነት እችላለሁ፣ አቂም አለኝ፣ እጾማለሁ ብላ ብትጾም ጾሟ አላህ ዘንድ ተቀባይነት የለውም። ወዐለይሃ አልቀዳኡ፣ ቀዳ መክፈሏ የግድ ነው ማለት ነው። ይህም በዚህ እንጨርሳለን። لحديث عائشة رضي الله عنها፣ አንድ ሐዲስ አለ፣ የዓኢሻ ሐዲስ አለ። كان يصيبنا ذلك في رمضان፣ በረመዳን ውስጥ ሆነን ይህ ጉዳይ ይነካን ነበረ፣ ማለት ሐይዳችን ይመጣ ነበረ፣ የወር አበባችን ይመጣ ነበር አለች። فنؤمر بقضاء الصيام፣ ነቢዩ ሰለላሁ ዐለይሂ ወሰለም ጾሙን ቀዳ አውጡ ብለው ያዙን ነበረ። ولا نؤمر بقضاء الصلاة፣ ሰላትን ግን ስገዱ ተብለን ትእዛዝ አይሰጠንም ነበረ። ነቢዩ ሰለላሁ ዐለይሂ ወሰለም ሰላትን ቀዳ አውጡ ብለው አያዙንም ነበረ ብላ ተናግራለች ማለት ነው። ሌላው ምንድነው? الشيوخ፣ ሐዲሱ ይሄ ሙተፈቅ ነው ማለት ነው። ሐዲሱ ይሄ ሙተፈቅ ነው። ቡኻሪና ሙስሊም ዘግበውታል ማለት ነው። አምስተኛው الشيوخ ናቸው። شيوخ العاجز لكبره الصيام፣ በጣም ያረጁ ሽማግሌዎች ከወንድም ከሴትም በጣም አርጅተዋል፣ መጾም አይችሉም። ከጾሙ በሽታው እንትን እርጅናውን ጨምሮ ወይ ለሞት ሊዳርጋቸው ይችላል፣ ወይም በሽታ ደግሞ እነሱ ላይ ሊከሰት ይችላል፣ አይታወቅም። በጣም ደካማ ሆነው ከጾምኩኝ ይጎዳለው ወይም ከጾሙ የሚጎዱ ነገር ከሆነ ለነሱ መብላት ተፈቅዶላቸዋል። 30ውንም ቀን ይበላሉ። ግን ለእያንዳንዱ ቀን አንዳንድ ምስኪን ደሃ ያበላሉ ማለት ነው። ወይም ለእያንዳንዱ ቀን አንዳንድ እፍኝ እህል አውጥተው ለሚገባው ለደሃ ለምስኪን ይሰጣሉ። ቤት ጠርቶ ማብላት ይቻላል። ወይም ደግሞ አንድ ላይ እህሉ ወጥቶ ይሄን እህል አንድ ላይም መስጠት ይችላሉ። አከፋፍለው 15 15 እፍኝ ወይም ደግሞ ለአንድም ሰው ማድረግ ይችላሉ ማለት ነው። ብቻ የተባለው ለየቀኑ አንዳንድ ምስኪን ማብላት አለባቸው፣ ወይም አንዳንድ እፍኝ እህል ለድሃ መስጠት አለባቸው የሚለው አለ ማለት ነው። ያው ኢንሻአላህ የዛሬውን ትምህርት እዚህ እናቆማለን። እኔም በተናገርኩት እናንተም በሰማችሁት የምንሰራ ሰዎች አላህ አድርገን እያልኩ እዚህ አቆማለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።